የሚሰግድበት ወደ እያለ ወደሚለው እያመላከተ ነው። ወደሆነ ቦታ ገብቶሃል አይደለ?
ወዴት ወዴት? የአምላክ መገኛው የት ነው?
ቤተ አምልኮ አለ ኢየሩሳሌም ወደ
የአምላክ መገኛው የት ነው? ይሄን መልስልኝ።
ባሪስና የአምላክህ መገኛ እሱ ስለሱ አይደለም ጥያቄው፣ የት ይገኛል ሳይሆን የሚሰግድበት አቅጣጫ ነበር ወደሚለው አቅጣጫ የሚያመላክት ነገር ነው። ገብቶሃል አይደለ?
ወደ መቅደስ የሚለው የአምላክ መገኛ መቅደሱ ምድር ላይ ያለችው ቤተክርስቲያን ወይም የሆነ አዳራሽ ሳይሆን የአምላክ መገኛው ዙፋኑ ነው፣ ሰማይ ነው።
አምላክ የት ይገኛል አይደለም ጥያቄ እያልኩህ እኮ ነው ወገናችን። አምላክ የት ይገኛል አይደለም ጥያቄ፣ ገብቶሃል አይደለ? እሱ አሁን እዚህ እየተናገረ ያለው የሆነን ቦታ እያመላከተ ነው። ወደ ቅድስት መቅደስ እሰግዳለሁ እያለ ይናገራል። ሌላም ቦታ ላይ አለ። በነገራችን ላይ ይሄ አንተ እያልክ ያለው እግዚአብሔር ቦታ አይደለም አይደለም እያልክ ነው።
ምናልባት አድርግልኝና ይቅርታ አድርግልኝና ስለዚህ ስለ ቅልባ
አዳምጥ።
እሺ።
አዳምጥ። እሺ፣ አሁን እግዚአብሔር እዚያ ውስጥ ይኖራል ምናምን እየተባለ አይደለም። አንተ ሀሳብ የሚመስለው ነው እዛ ቤተ መቅደስ ውስጥ እግዚአብሔር ይኖራል ምናምን ያለ መስሎህ ነው። እንደዛ አይደለም። ነገር ግን ይሄ አምልኮ በሚፈጽም ጊዜ፣ በሚሰግድ ጊዜ ወደ ብሎ የተገለጸበት የሆነ የሚሰግድበት አቅጣጫ እንዳለው የሚገልጽ ነው። እግዚአብሔር የት ነው የተቀመጠ አይደለም ብለህ የማመልከው አምላክ ስትል ነበር። እግዚአብሔር የተቀመጠ አምላክ ነው። ከፈለክ መጽሐፍ ቅዱስ ላይ ላሳይህ እችላለሁ።
በዙፋኑ ላይ።
አዎ፣ ተቀምጧል አይደለ? አዎ፣ የተቀመጠ።
መዝሙረ ዳዊት 5
5:7 ላይ ወደ ቤት እገባለሁ ይላል። ሲል
ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ቅድስና መቅደስ እሰግዳለሁ ነው የሚለው።
ቤት የሚለው አዎ፣ መጀመሪያ ቤት የሚለው የትኛውን ነው ነው የሚለው? Geographical location ነው ቤት የሚለው ወይስ ሰለሞን ሰዎች የሰሩት ቤት ነው ወይስ normal ቤት የሚለው ምን ነው?
Geographical
Barakat siman kun eessa jiraata obaji? Hunduu namni sun.
እሱን ለማስረዳት የአምላክ መገኛው የት ነው? ወደ ማን መቅደስ ነው እገባለሁ?
አልጠየቅኩም። ቤት ወደ ቤት ሲል፣ ቤት ወደ ቤት እገባለሁ ሲል ዳዊት ቤት የሚለው የትኛውን ነው? በድንኳን ሰዎች የሰሩት ቤት ነው ወይስ ስለ ሰማይ ነው የሚያወራው?
ወደ ቤተ መቅደሱ ነው። የአምላክን ቤተ መቅደስ ነው። ሰማይ ይኑር ምድር አምላክ መገኛው አይታወቅም።
ኧረ በል ዝም በል። ወደ ቅድስና መቅደስ የሚለው ምኑን ነው?
አመነ በቃ።
ላግዝህና ማለት ነው ወንድሜ፣ ላግዝህና ትንቢተ ሕዝቅኤል ላይ ምዕራፍ 43 2 እስከ 4 ድረስ ምን ይላል መሰለህ? የእግዚአብሔር ክብር ወደ ቤቱ ምስራቅ ከመንገድ ገባ ይላል። ያውም ጭራሽ ምስራቅ፣ ይኸውልህ፣ ወደ ምስራቅ ራሱ ተብሎልሃል። ለዛ ነው።
አንዴ መሀል ላይ አትግባ። ማነህ?
አንተም በመሀል ገብተሃል።
No, አይ ገብተህ እኔ ገርማኝ ነው። ትቀጥላለህ፣ ችግር የለውም። እኔና እሱ ደግሞ አንድም ሁለትም ነን። አንተ ከልጁ ጋር አንድም ሁለትም ናችሁ።
ኡስታዝ ቀጥል።
እንቀጥል።
ምን ይላል መሰለህ? ያው ኦሪት ዘጸአት ምዕራፍ 28 ቁጥር 29 ላይ አሮንም ወደ መቅደስ በገባ ጊዜ ይላል። እንግዲህ የሚገባበት የሆነ ቤት እንደሆነ የተገለጸ ነው። ሰለሞን የሰራው ቤት ነው። እንግዲህ ሰለሞን የመጣ ከና
አዎ፣ መቅደሴን ስሩልኝ እኮ ብሎ እኮ የሰራ ሰርተውት ነው እኮ፣ መቅደሴን ስሩልኝ ብሏል። ስሩልኝ ብሎ የተሰራለት ቤተ መቅደስ ነው እኮ። እና እኔ ግን በምሕረት ብዛት ወደ ቤት እገባለሁ አለ። አሁን ቤት የሚለውን አረድ እንትን አላልኩም። አንተ በመፍራት ደግሞ ወደ ቅድስና መቅደስ ሰግዳለሁ አለ። ወደ መቅደስ ሰግዳለሁ አለ፣ ግን ለመቅደስ አይሰገድም።
አቅጣጫ ነው የሚያሳየው። መዝሙረ ዳዊት ምዕራፍ 138 ላይ ቁጥር 2 ላይ ወደ ቅዱስ መቅደስ እሰግዳለሁ አለ። ወዴት እሰግዳለሁ አለ? ወደ ቅዱስ መቅደስ እሰግዳለሁ አለ። አንደኛ ነገሥት ምዕራፍ 8 ቁጥር 49 ላይ
ሰማኝማ፣ ይሄ የሚያመለክተው ወደ ቅዱሱ መቅደስ እሰግዳለሁ ማለት በቤተ መቅደስ ውስጥ ሆኖ አምላክ ወደ መገኛው፣ ወደ አምላክ መገኛ እኮ ነው የሚሰግደው።
ስለ እሱ አይደለም የተጠየቀው፣ ስለ ቂብላ ነው አሁን እያወራን ያለ ነው። አንደኛ ነገሥት ምዕራፍ 8 ቁጥር 49ን አውጣው አውጣው፣ በቀላሉ ላስረዳ። አንድ በነገራችን ላይ ሀሳብ መረዳትም አንደኛ ነገሥት ምዕራፍ 8 ቁጥር 49 ላይ አዎ።
እሺ፣ እንዲህ ይላል፣ ጸሎታችሁንና ልመናችሁን በማደሪያው በሰማይ ሰማ ይላል።
ስማ፣ no፣ እንደዛ አይደለም የሚለው። ለስምህ ወደ ሰራሁት ቤት የሚል የለም።
አንደኛ ነገሥት
ምዕራፍ 8 ቁጥር 48 ና 48 48 ና 49 አንብበው።
በማረኳችሁ በጠላቶቻችሁ አገር ሳሉ በፍጹም ልቦናችሁና በፍጹም ነፍሳችሁ ወደ አንተ ቢመለሱ ለአባቶቻቸው ወደ ሰጠኋት ወደ ምድራቸው ወደ መረጥኋችሁ ከተማ።
በደንብ አንብብ እንጂ ምንድን ነው?
ለስምህ ወደ ሰራሁት ቤት ቢጸልዩ ይላል።
ወደ ማን ነው የሚጸልዩት?
ለስምህ ወደ ሰራሁት ቤት።
ለስምህ ወደ ሰራሁት ቤት ቢጸልዩ አለ። ወደ ማን ነው የሚጸልዩት?
ለማን ስም?
እኮ ለስምህ ወደ ሰራሁት ቤት ቢጸልዩ አለ። ወደ ማን ነው የሚጸልዩት ነው ያልኩህ የጠየኩህ።
ለስምህ ወደ ሰራኋት ቤት ቢጸልዩ።
ወደ ሰራኋት ሳይሆን ወደ ሰራሁት በል። ወደ ሰራሁት፣ እኔ ነኝ የሰራሁት አለ። ወደ ሰራሁት ቤት ቢጸልዩ አለ። የት ሆነው ቢጸልዩ? የት ነበሩ እነሱ? የት ሆነው ነው የሚጸልዩት?
በቤተ መቅደስ ውስጥ ሆኖ።
ኧረ በለው፣ በደንብ ድጋሚ አንብበው። 48ን አንብበው። ድገመው፣ ድገመው፣ ድገምና አንብበው። በማረኳችሁ በጠላቶቻችሁ ሀገር ሳሉ ታዲያ ከእስራኤል ውጭ ወይ ከእስራኤል ውጭ ሆነው ወደ ማን ይጸልያሉ?
በስሙ ወደ
ወደ ማን ይጸልያሉ እኮ? የት ሆነው? የት ሆነው? የት ሆነው? ከእስራኤል ውጭ ሆነው ወደ ማን ይጸልያሉ ማለት ነው? ወዴት ይጸልያሉ? አለ ሄኖክ?
አንድ mute ጠብቀኝ።
እሺ። ኡስታዝ አለ? ኡስታዝ እሱ ይኸው በማረኳቸው በጠላቶቻቸው ሀገር ሳሉ አለ። ከሀገር ወጥተዋል፣ ውጭ ናቸው። ውጭ ሆነው ግን በፍጹም ልባቸው በፍጹም ነፍሳቸው ወደ አንተ ቢመለሱ ማለት በንስሐ ቢመለሱ ለአባቶቻቸው ወደ ሰጧቸው ምድራቸው ወደ መረጥኩ ከተማ ለስም ወደ ሰራሁት ቤት ቢጸልዩ አለ። አየህ፣ ለስምህ ወደ ሰራሁት ቤት ቢጸልዩ የት ሆነው? ሩቅ ሆነው ከዛ ሆነው ሲጸልዩ ጸሎታቸውን ልመናቸውን በማደሪያ በሰማይ ስማ። ግን ይህ ቂብላ ነው ራሱ አቅጣጫ ነው የሚያሳየው በቀላሉ ማለት ነው። በጠላቶቻቸው ሆነው፣ በባቢሎን ምርኮ ውስጥ ሆነው፣ በግሪክ ሆነው፣ በሮም ውስጥ ሆነው፣ የትም ሀገር ላይ ሆነው ነገር ግን ወደዚህ ቤት ቢጸልዩ ጸሎታቸውን ስማ። ስለዚህ ቂብላ የሚባል ነገር እንደነበረ ነው የሚያሳየው ይሄ።
እኔ በዚህ
ሄኖክ አገኘ?
ሰጠሁት ወደ ምድራቸው ወደ መረጥኋትም ከተማ። ግልጽ አይደለም። ለማንኛውም እንለፈው።
የምን ግልጽ አይደለም? ግልጽ ነው እንጂ ልድገምልህ፣ ላብራራልህ ካልገባ።
እሺ።
በማረኳችሁ በጠላቶቻችሁ ሀገር ሳሉ ነው የሚለው። በማረኳቸው ማለትም ግሪክ ውስጥ ሊሆን ይችላል፣ ግብፅ ውስጥ ሊሆን ይችላል። ግን ከእስራኤል ውጭ ናቸው ያሉት። በፍጹም ልባቸውና በፍጹም ነፍሳቸው ወደ አንተ ቢመለሱ ማለትም በንስሐ ማለት ነው። ለአባቶቻቸው ወደ ሰጣቸው ወደ ምድራቸው ወደ መረጥኩትም ወደ መረጥሃቸውም ከተማ ለስምህ ወደ ሰራሁት ቤት ቢጸልዩ ጸሎታቸውን ስማቸው።
ሀሳቤን እያፈረሰው እንደሆነ ታውቃለህ። በፍጹም ነፍሳቸው ወደ አንተ ቢመለሱ የሚለው ሀሳብ
በንስሐ ነው በንስሐ ነው የሚያወራው። ስለ እሱ አይደለም፣ እሱን አልጠየቅኩም። ሌላ ቦታ አትሂድ።
እሱ ስለ ንስሐ ነው።
ራሱ ላይ እኮ ነው። እዚህ በ48
መመለስ ማለት ንስሐ ነው።
ወደ አንተ ቢመለሱ ይላል። መጀመሪያ ወደ መመለሳቸውን ያነሳና
በማረኳቸው በጠላቶቻቸው ሀገር ሳሉ አዎ እውነት ነው። ንስሐ መግባት አለባቸው። አዎ እሱን አይደለም ጥያቄው እኮ። አሁን ለምን ሌላ ቦታ ትሄዳለህ? ጥያቄው እሱ አይደለም point ኡ። አሁን marginal point ኦችን እያነሳ merge እያረክ ነው ያለው። Focal point ነው የተነሳው። ስለ ቂብላ ነው የተነሳው። ስለ direction ነው የተነሳ ያለው። አንደኛ ነገሥት 8:48 ላይ በማረኳቸው በጠላቶቻቸው ሀገር ሳሉ አለ። ጠላቶቻቸው እነማን ናቸው? ዙሪያቸው የነበሩ ሀገሮች አሉ። ግሪክ ውስጥ ሄደው ተማርከዋል። ሜዶ ፋርስ ውስጥ ሄደው ተማርከዋል። ባቢሎን ውስጥ ሄደው ተማርከዋል። የትም ቦታ ኢትዮጵያ ሙላ አሉ። ተበትነው በዓለም ዙሪያ ነው ያሉት አይሁዶች። እስራኤሎች በዓለም ዙሪያ ሆኖ ሳሉ በማረኳቸው በጠላቶቻቸው ሀገር ሳሉ አለ ወደዚህ ቤት እኔ ወደ ሰራሁት ቤት ቢጸልዩ ጸሎታቸውን ልመናቸውን በማደሪያ በሰማይ ሆነ ስማ። አንተ ከሰማይ በላይ ያለህ ከሰማይ ያለው አምላክ እነሱ ወደዛ ቤት ሲጸልዩ ጸሎታቸውን ስማ ብሎ አለ። ሰለሞን ወደ ሰራው ቤት ለምን ይጸልያሉ ነው ጥያቄው።
በስሙ የተሰራ ቤት ነው የሚለው እንግዲህ። እሺ አሁን እሺ የኔን ሀሳብ እየወጣን እንሂድና አሁን ቅድም ወደ አነሳው ጥያቄ ልመለስ።
ቆይ አይ ይህን ጨርስ፣ ይህን ጨርስ። ለምንድን ነው አሁን ጥያቄው? ለምንድን ነው ሰለሞን ወደ ሰራው ቤት የሚጸልዩት?
ተሰራው ቤት ቢጸልዩ የሚለውን ሀሳብ ያነሳልና የእናንተ ቂብላ በምን ስም ነበር የተሰራው?
እኮ ማን የሰራው? ቆይ እሱን ነው እንመጣበታለን፣ እንመጣበታለን።
ለምንድን ነው
መጀመሪያ በማን ስም ወደሚለው ተወውና ተረጋጋ ሄኖክ ተረጋጋ። ማትረጋጋ ከሆነ ወርደህ ቁጭ ብለህ tap tap ማድረግ ትችላለህ። Right
ሁላችንም እንወርደዋለን። Aggressive አትሁን።
ማለት no፣ አይ አንተ ነህ እኮ aggressive እየሆንክ ያለው አንተ ነህ። አንድ ነጥብ ላይ አተኩር።
አልወጣሁም እኮ ከዚህ ጥያቄ አልወጣሁም። ከዚህ ጥያቄ አልወጣሁም።
አተኩር፣ አንድ ቦታ ላይ አተኩር። እሺ በማደሪያ ይኸውልህ
የት ወጣሁኝ? በዚህ ወጣ በለኛ።
ወደ ሰራሁት ቤት ቢጸልዩ አለ። ወደ ማን ነው የሚጸልዩት?
በስም ወደ ተሰራው ቤት፣ በእግዚአብሔር ስም ወደ ተሰራው ቤት።
ማን የሚሰራው? ማን የሚሰራው? ሰሪው ማን ነው?
ማንም ይስራው እግዚአብሔር በራሱ ፍቃድ ለእርሱ ስም ያሰራው ወደ አሰራው ቤት ነው የሚጸለየው።
ሰሪው ማን ነው? ሰሪው ማን ነው? ሰሪው ማን ነው? ቆይ ተረጋጋ። ሰሪው ማን ነው?
አንተው ንገረኝ።
ሰሪው ሰለሞን ነው አይደለ?
እሺ።
ከዛ በኋላ የት ሆኖ ነው የሚጸልዩት?
Anywhere፣ የትም ሆነው።
የትም ሆነው ወዴት ይጸልያሉ?
በስሙ ወደ ተሰራው ወደ ቤተ መቅደሱ።
Okay፣ ለምንድን ነው ወደ ቤቱ ቢጸልዩ ብሎ ያለው? ወደ ተሰራው ቤት ለምን ይጸልያሉ?
እግዚአብሔር በዘፍጥረት መጽሐፍም በተለያዩ ቦታዎችም የእስራኤልን ሕዝብ የሆነ ነገር በሚያደርግበት ጊዜ አብርሃምንም አይተው እንደሆነ ለእያንዳንዱ በሕይወቱ ለሚያደርገው ነገር የሆነ መታሰቢያ ነገር ያደርግለት ነበረ። ምናልባት ሕዝቡና እግዚአብሔር ኪዳን ያደረጉበት እግዚአብሔር የራሱ የሆነ ሀሳብ ሊኖረው ይችላል።
አልጠየኩም። ከምጠይቀ ጥያቄ ጋር ይኸውልህ፣ ከምጠይቀ ጥያቄ ጋር ምንም የሚግባባ አይደለም። እንትን ያልከው የጠየቅኩ ጥያቄ የትም ሆነው ለምንድን ነው ወደዚህ ቤት የሚጸልዩት? ወደ ፈለጉት ለምን አይጸልዩም?
ይሄ ቅድም እኮ ተናገርኩ። በስሙ ወደ ተሰራው ቤተ መቅደስ ጸለዩ። እሱን እንለፈውና ለምንድን ነው እናንተም የእናንተን እንድታስረዳን ስለፈለኩ
አናልፈውም። እኮ ነገ እንነግርሃለን። አስረዳሃለሁ፣ አስረዳሃለሁ።
አንተ እንደምትለው ይሁንልሽ፣ እንለፈው።
እንዲገባው
የኔን ጥያቄ መልስ።
እሺ መዝሙር 100፣ ቆይ ቆይ፣ አንድ መዝሙረ ዳዊት ምዕራፍ 138 ቁጥር 2 ላይ ወደ ቅዱስ መቅደስ እሰግዳለሁ ይላል አይደለ? ስለዚህ የት ሆኖ ነው የሚሰገደው? አንድ ሰው አሁን አዎ፣ በጠላቶች ወደ ቅዱስ መቅደስ እሰግዳለሁ የሚለው መቅደስ የሚል የትኛው ነው? ሰለሞን የሰራውን አይደለ እንዴ?
መቅደስ የሚለውን ነገር መጀመሪያ ማብራራት ይፈልጋል።
እኮ ማንን ነው ሰለሞን ማን ምን ሰራለት?
ማለት የእግዚአብሔር መገኛ ነው።
መቅደስ የሰራው ማን ነው?
መቅደስ ሰውም እግዚአብሔር በስሙ እንዲያበጅለት ሊጠይቀው ይችላል። እግዚአብሔር የራሱ ቤተ መቅደስም አለው። አሁን የሚገርም በአዲስ ኪዳን የእግዚአብሔር ቤተ መቅደስ እኛ ክርስቲያኖች ወይም
አልጠየኩም፣ አልጠየኩም። ስለ ብሉይ ኪዳን ላይ ነው የምናወራው። ብሉይ ኪዳን ላይ ነው የምናወራው።
ቤተ መቅደስ seasonal ነው።
የምናወራው። ይኸውልህ ዝም ብለህ ሌላ ቦታ የተለያየ ቦታ በመሄድ ማምለጥ አይቻልም።
የተለያየ ቦታ እየሄድኩ አይደለም። አንተ ከመዝሙረ ዳዊት 138 እኮ ወደዚህ የመጣኸው ሀሳቡን ለማብራራት ነው አይደል?
Okay፣ ለመረዳት አትፈልግም? ለመማር ለማወቅ አትፈልግም?
ለማስረዳት እኮ ነው ዘለ ወደዚህ የመጣው።
Okay እሺ፣ ታች ውረድና ሌላ ሰው ይገባል። ኡስታዝ አስወርደውና ታች በቃ ማወቅ አልፈለገም ይሄ ልጅ።
መብቱ ነው፣ ቤቱ እኮ ነው። ያስወርድ።
አስወርደው፣ አስወርደው ኡስታዝ።
Admin ነህ፣ እንትን ተቆጣጠር።
Okay ውረድና ታች እንትን በል፣ ሌላ ሰው ይግባ። I think እኛ የፈለግነው ነገር ምንድን ነው? ኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ በመካከላችሁ አድር ዘንድ መቅደሴን ስሩልኝ አለ። ዘጸአት ምዕራፍ 25 ቁጥር 8 ላይ ማለት ነው። ከዛ በኋላ ነው ስትመለከቱት በኋላ ላይ አንደኛ ነገስት ላይ ሲሰራለት የነበረው ማነው? መቅደስ ሲሰራለት የነበረው ድንጋይ ነበር ቤተ መቅደሱ ራሱ።
Chaarjera kana asii bannu kan miidhaganii bultee meeqa? Baay'ee musliimni kijiba.
አምላክ ቤት ማለት ነው ትርጉሙ። የአምላክ ቤት ብሎ ማለት ነው ትርጉሙ ማለት ነው። ቁጥር 22 ላይ ግባ፣ እዛው ላይ ቁጥር 22 ላይ። ስለዚህ ምን አለ እዚህ ጋር? ለሐውልት የተከልኩት ይህ ድንጋይ የእግዚአብሔር ቤት ይሆናል አለ። ተመልከቱ፣ ድንጋይ ነው። ወደ ድንጋይ ነው የሚጸልዩት፣ ግን ለድንጋይ አይደለም የሚጸልዩት። ከዛ በኋላ ዘፍጥረት 35:14 ላይ ግባ። 35:14 ላይ ኦሪት ዘፍጥረት ምዕራፍ 35 ቁጥር 14 አያችሁት? ያዕቆብ እግዚአብሔር ከእርሱ ጋር በተነጋገረበት ቦታ የድንጋይ ሐውልት ተከለ፣ የመጠጥ መስዋዕት በእርሱ ላይ አፈሰሰ፣ ዘይትም አፈሰሰበት። ያዕቆብ እግዚአብሔር ከእርሱ ጋር የተነጋገረበትን ያንን ቦታ ቤቴል ወይም የአምላክ ቤት፣ በይት ማለት በዕብራይስጥ ቤት ማለት ነው። ኤል ማለት አምላክ ማለት ነው። የአምላክ ቤት ማለት ነው። የአምላክ ቤት ብሎ ጠራው አለ። ድንጋዩ ድንጋይ ነው፣ አስቡት። ኢያሱ ምዕራፍ 24 ቁጥር 26 ላይ ግባ ኡስታዝ። ኢያሱ ምዕራፍ 24 ቁጥር 26። ኢያሱ ምዕራፍ 24 ቁጥር 26፣ መጽሐፈ ኢያሱ ምዕራፍ 24 ቁጥር 26 ላይ ተመልከቱ። እዚህ ጋር ኢያሱ አለ ይህን ሁሉ በእግዚአብሔር ሕግ መጽሐፍ ጻፈ። ታላቁን ድንጋይ የቅድም ያያችሁትን የእግዚአብሔር ቤት የተባለውን ወስዶ በእግዚአብሔር መቅደስ አጠገብ ከነበረችው ከአድባሩ ዛፍ በታች አቆመው። ታላቁን ድንጋይ። ስለዚህ ሰዎች የትም ቦታ ሆነው ወደዚህ ድንጋይ ይጸልያሉ። ቂብላ ነው ግን ወይም ደግሞ point of adoration ነው። መዝሙረ ዳዊት ምዕራፍ 138 ቁጥር 2 ላይ ቅድም ኡስታዝ ያወጣው ላይ ወደ ቅዱስ መቅደስ እሰግዳለሁ አለ። ወደ ምንድን ነው የሚሰግዱት? ወደ ድንጋይ ነው የሚሰግዱት። መዝሙረ ዳዊት ምዕራፍ 5 ቁጥር 7 ላይም እኔ ግን በምሕረትህ ብዛት ወደ ቤት እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ። ወደ ቂብላን ነው የሚያመለክ፣ ወደ ነው የሚለው፣ ለ አይልም። ለመቅደስ እሰግዳለሁ አይሉም። ወደ አንደኛ ሳሙኤል 8:49 ላይም እንደዛ ነው የሚያወራው። እኔ ወደ ሰራሁት ቤት ቢጸልዩ፣ ወደ ቤቱ ቢጸልዩ ነው የሚለው እንጂ ለቤቱ ቢጸልዩ አይልም። ራሱ ወደ ቤት አይጸልይም ራሱ። ስለዚህ ቂብላን ነው የሚያመለክተው ማለት ነው። አምላካችን አላህ የትም ብትሆኑ ወደዚህ ቤት ስገዱ ብሎ በቁርአን ላይ ቢናገርም ስለ ቂብላ ነው የሚያወራው። አንድ ፕሮቴስታንት አንድ ጊዜ እኛ ወደ ፈለግነው ነው የምንሰግደው አለ። እሺ ወዴት ነው የምሰግደው? ወደ ምስራቅ፣ ወደ ምዕራብ፣ ወደ ፈለግኩት አለ። ለምሳሌ ወደ ምስራቅ መስገድ ትችላለህ ስለው አዎ አለኝ። አሀ ለምስራቅ ትሰግዳለህ ስለው ምን ነካ ወሂድ አለ። እኔ ያልኩህ እኮ ወደ ምስራቅ ነው ያልኩህ አለ። ምንድነው ልዩነቱ አልኩት። ወደ ስል አቅጣጫ ነው አለ። ለስል ግን ባለቤትነት ነው የሚያመለክተው ሲለኝ፣ አሀ እንደዛ ከሆነ እኛ ወደ ካባ ነው የምንሰግደው፣ ግን ለካባ አንሰግድም፣ ለአላህ ነው የምንሰግደው። ወደ ካባ መስገድና ለአላህ መስገድ ይለያያል። ወደ ካባ መስገድና ለካባ መስገድ ይለያያል። ጨርሻለሁ። ኡስታዝ መቀጠል ትችላለህ።
ጀዛከላህ ኸይር። እሺ ሌሎች ካላችሁ ማውራት ትችላላችሁ። ጥያቄ ያለ ካለ ይቀጥል።